ይህን ያውቃሉ? በካናዳ ላይ ከ31 እስከ 51 የሚሆኑ የወንዶች ልጆች እስከ 347፣ እንዲሁም ደግሞ ከ31 እስከ 50 የሚሆኑ ሴቶች ደግሞ 311 ለወር አስቤዛ እንደሚያወጡ፣ እንዲሁም ደግሞ አምስት family ልክ እንደኔ ላላቸው ሰዎች ደግሞ ከ922 እስከ 1488 በወር የሚያወጣ ኑሮ ላይ ደርሰናል። ኧረ ዋጋው ምንድን ነው አትሉኝም? ወደ ውስጥ እየገባን ነው። እንደምታዩትኝ ትልቅ store ነው የመጣሁት፣ ሁሉን ነገር እንዳገኝ በአንድ ላይ ብዬ ነው። ካናዳ ላይ ኑሮን ውድ የሚያደርገው ያው winter ነው። ረጅሙ ጊዜው የ winter ወይም የክረምት ጊዜ ስለሆነ ብዙ ምግቦቻቸውን ከውጭ ነው የሚያመጡት ማለት ነው ከዓለም ላይ። እሱ ደግሞ በጣም ውድ ያደርገዋል። ያው የካናዳ ዶላር ከአሜሪካ ዶላር ስለሚቀንስ እሱ አንድ ችግር ነው። ከዓለም ገበያ ጋር ለመገበያየት ያው ወደ አሜሪካ ዶላር መቀየር ስላለባቸውኝ በጣም ብዙ ብር ነው የሚያጠፉት በዛ ማለት ነው። በአሁኑ ሰዓት ካናዳ ላይ ከትልልቆች ይልቅ young generation ኖች በጣም financial struggle እያደረጉኝ ነው ማለት ነው። ጥናቱ እንደሚያመለክተው እንደሱ ነው የሚባለው። እና እንዲሁም ደግሞ እኔ ምን ላየው እንደሞከርኩትኝ ከ2022 በነበረው የአስቤዛ ዋጋ ላይ እስከ 2024 ድረስ በጣም በ percentage እንኳን ሲታሰብ ከ5 እስከ 7% ድረስ ጨምሯል ማለት ነው። ስለዚህ ይሄ በጣም ብዙ ነው ማለት ነው። በሚገርም ሁኔታ አንድ ሰው ለቀን ቆጥቤ የሚያስፈልገኝ ልብላ ካለ 50 ዶላር Canadian ዶላር ያጠፋል። አይ ትንሽ ደግሞ ሻል አድርገው ካለ 85 ዶላር ያጠፋል። አይ ዛሬማ ዘና ፈታ ብዬ የፈለኩትን በልቼ ጠጥቼ ነው የምውለው ካለ ደግሞ 125 ዶላር ያጠፋል ማለት ነው። ይሄ በ2024 ላይ የተደረገ ጥናት ነው ማለት ነው። በአሁን ሰዓት አንድ ሰው፣ አንድ ቤተሰብ፣ አንድ ሰው ለራሱ አስቤዛ ለማድረግ ከ250 እስከ 300 ለአንድ ወር ብቻ ያጠፋል ማለት ነው። እንደኔ ደግሞ አምስት family ያለው ሰው እንግዲህ አስቡትኝ ከ922 እስከ 1488 ድረስ ነው የሚያወጣው ቅድም እንደነገርኳችሁ ማለት ነው። ስለዚህ አስቤዛ በጣም ነው የተወደደው ማለት ነው። እዚህ ሀገር ያው የታወቀ ነው፣ organic ኦች አሉ። Organic ምግቦች ከሌሎች የተወደዱ ናቸው። ዋጋቸውም ይጨምራል። Organic ናቸው። ከድጋሚ ደግሞ ከሌላ ዓለም ነው እንደነገርኳችሁ የሚመጡት። ስለዚህ ቲማቲም እንደምታዩትኝ ሁሉም በፓውንድ ነው የሚሸጠውኝ። ለአንድ ፓውንድ 2 ብር ከ47 ሳንቲም አለ። ይሄ ደግሞ romaine tomato የሚባለው ደግሞ 3 ብር ከ49 አለ ማለት ነው። ስለዚህ ስታስመዝኑት እና ሄዳችሁ አስቤዛ ልታደርጉ ስትወጡ አንዳንድ ጊዜ እውነት ለመናገር ይዛችሁ የወጣችሁ ከዛ ገዝታችሁ የመጣችሁትን ፍሪጅ ላይ ስትከቱትኝ እና ያወጣችሁትን ብር በዚህ ሰዓት አሁን እንትን ስትሉት ስታስቡትኝ እንዴ የታለ የገዛሁትኝ የሆነ መኪና ላይ ጥየው ነው በቃ እስከሚል ድረስ ነው ግራ የሚያጋባው ማለት ነው። አሁን በጣም ብዙ ሰው እንደውም እኛ I think አፍሪካ ሀገር ስላደግና ስለተወለድን ችግር ብርቃችንም ስላልሆነ እናውቀዋለን። ነጮቹ በተለይ ግን በቃ ሁል ጊዜ downtown ወይም ዋና ከተማ ላይ ሰልፍ ነው። አስቤዛ ተወደደብን፣ አስቤዛ በጣም high ሆነ ብለው በጣም complain የሚያደርጉት ከኛም በላይ እነሱ ናቸው ማለት ነው። ደግሞ አሁን ትልቅ store አላልኳችሁም? በዚህ ደግሞ እንዳለ ደረቅ ነገሮች ነው የሚሸጡበት። ደረቅ ነገሮች እያንዳንዱ ሁሉም ስማቸው ተጽፏል። ሁሉም ቦታ በስርዓት ተቀምጧል። እያነበባችሁ የምትፈልጉትን ነገር pick ማድረግ ነው ማለት ነው። ስለዚህ እኔ እንደነገርኳችሁ ጽፌን የመጣሁት በዚህ በኩል ደግሞ ወደ veggie ምናምን ነው። እነዚህ ደግሞ ጥራጥሬ፣ ቸኮሌቶች ምናምን ተመዝነው በዋጋ ወጥቶላቸው ነው የሚቀመጡት። ስለዚህ እናንተ ብድግ አድርጋችሁ መሄድ ብቻ ነው የሚጠበቅባችሁ። በየቦታው የተለያየ ነገር የሚያስፈልግ በዚህ frozen የሆኑ ምግቦች አሉ እንደምታያቸው chicken ኖች፣ በርገር ምናምን ready cook። እነዚህ አሁን cooked የሆኑ ነው። ቤት ወስዳችሁ ማሞቅ ብቻ ነው የሚጠበቅባችሁ ማለት ነው። አንዳንዶቹ maybe የ10 ደቂቃ እና ከ12 ደቂቃ የበለጠ cook አይደረጉም። በዚህ ደግሞ እንደምታዩት ስጋ ሞች የስጋ ማዕት ነው ያለው። Ready የሆነ ሰው ይገዛል። ከዚህ ብዙ ሀበሻ እንኳን ከዚህ አይገዛም። ሀበሾች ያው የሀበሻ ሱቅ አለ፣ ከዛ ነው የምንገዛው ከሀበሻ ሱቅ ማለት ነው። እዚህ ጋር የተለያዩ የስጋ አይነቶች አሉ። የተፈጨ፣ ያልተፈጨ፣ steak ብዙ አይነቶች ናቸው። Price ኣቸውም ልክ እንደ አይነታቸው ይለያያል ማለት ነው። ብዙ አይነት ነው ያለውኝ። ያው ከነዚህ ውስጥ እንግዲህ የእውነት ለመናገር ብዙዎቹ የስጋም ዋጋ በጣም እንደጨመረ ነው የሚናገሩትኝ። ስጋ እንደዚህ አልነበረም፣ በጣም ተወደደ አሁን ነው የሚሉት ብዙዎቹ ነጮች። ያው pork ም አለ እዚህ፣ የ pork አይነቶች ናቸው እነዚህ እንዳለ እንደምታዩትኝ። ይሄ እንግዲህ ለ8 ኪሎ 18 ብር ከ76 ሳንቲም ምናምን ነው የሚሆነው። ድሮ ስንገዛው በ12 ብር፣ በ13 ብር እንደሱ ነው የምንገዛው። ያው ድሮ ይባል እንጂ አሁን በቅርብ ጊዜ ነው፣ በአንድ ጊዜ ነው በጣም የጨመረው ዋጋ እንጂ ከ2 ዓመት በፊት እንደዚህ ሲሆን ሁሉ ነገር ደህና ነበረ። I think ከኮቪድ በኋላ ነው ሁሉ ነገሮች መወደድ የጀመሩት ማለት ነው። አስቤዛ ስናደርግ ልናደርግ የሚገባቸው ነገሮችን ብዬ ያቀረብኳቸውም ወይም ለእኔ ጠቀሙኝ እንዲሁም ከጉግል ላይ ያወጣኋቸውኝ ስድስት ነገሮችን አውጥቻለሁኝ። አንደኛው አስቤዛ የሚያስፈልገንን ጽፈን መሄድ ነው። ሁል ጊዜ በሄድን ቁጥር ብዙ ጊዜ እኔም በራሴ ነው ማለት ነው። እኔም እንደሆንኩኝ ጽፌ ካልሄድኩኝ በቃ ዝም ብዬ ነው ማግበሰብሰውኝ ሁሉን ነገር። የሚያስፈልገኝ ሊሆን ይችላል እኮ ግን በዛ ሰዓት ላልጠቀሙ ይችላል። አንዳንድ ጊዜ አምጥተነውም ፍሪጅ ላይ ይበላሻል ማለት ነው ሳንጠቀመው። ስለዚህ እንደዚህ አይነት ነገሮችን ማስወገድ። ሁለተኛ ደግሞ አስቤዛን ማወዳደር፣ app ኦች አሉ፣ የተለያዩ app ኦች አሉኝ። እነሱን app ኦች ላይ አስቤዛ ማወዳደር፣ የተለያዩ ሱቆች አሉ። ከነዛ ሱቆች የምትሄዱባቸውን አይታችሁ ሁል ጊዜ እዚኛው ስንት አለ፣ እዛኛው ብዙ በዚህ በ flyer ኦች አሉ፣ ይልካሉ አይደለ? ኢሜይላችን ላይ ብዙ ይላክልናል። ኢሜይል ላይ ይላካል flyer ኦች ወይም ደግሞ ወረቀቶች ይልካሉ ያለውን ዋጋ ማለት ነው። ስለዚህ እነሱን sale የወጡትን እነሱን እያዩ መግዛት። ሶስተኛ ደግሞ price match ማድረግ ነው። Price match አሁን ብዙዎቹ ጀምረውታል። ለምን በየሄዳችሁበት price match እናደርጋለን ይላሉ። ሌላ ቦታ ያለ የምገዙት ከሆነ ዋጋውን እነሱ ጋር ትንሽ ጨምሮ ከሆነ እነሱ ጋር እናንተ ሌላ ቦታ የምገዙበትን price ካመጡላቸው እነሱ match አድርገው ይሸጡላችኋል ማለት ነው። ሌላ ቦታም ከመሄድ እንደሱ ያው የ business idea ስለሆነ ማለት ነው። አራተኛው ደግሞ ምን ያህል ነው የማጠፋው ብሎ ከቤት ሲወጡ እንትን ማለት መመደብ፣ ስንት ነው ዛሬ spend ማድረገው ለአስቤዛ ብሎ ማውጣት ነው ማለት ነው። ምክንያቱም እኛ አሁን እንሄዳለን ያለንን ጨርሰን ከዛ በኋላ ነው ውይ ይሄን ብር ሁሉ አጠፋሁኝ ምናምን የምንለው አይደለም። ብዙዎቻችን እንደሱ ነው። ያው አስተዳደጋችንም ይመስለኛል። ያው እኛ እዚህ system ላይ ስላልኖርን ለእኛ ከባድ ነው ሁሉ ነገር። አምስተኛ ደግሞ ውድ brand ኦችን አለመጠቀም። አንዳንድ ጊዜ አንድ አይነት quality ኖሯቸው just brand ኣቸው እነዛ ከፍ ያለ ስለሆነ ብሩም ስለተወደደ አንዳንድ ጊዜ ብሩ ወደድ ሲል quality ውም እንደሷ ይመስለናል ነው። ግን አንዳንድ ጊዜ ደግሞ brand ኣቸው አንዴ ከፍ ካለ በቃ brand ኣቸው ነው የሚጠቀሙት። ስለዚህ ሁል ጊዜ ከእናንተ ጋር የሚሄድ፣ ከ price ኣችሁ ጋር፣ ከደሞዛችሁ ጋር፣ ከኑሯችሁ ጋር የሚሄደውን እንደሱ ማውጣትም አንድ ነገር ነው ማለት ነው። ስድስተኛ ደግሞ ምን ይላሉ መሰላችሁ ነጮች? "Don't shop hungry" ይላሉ። Don't shop hungry ማለት like ብዙዎቻችን ስንሄድ በቃ ሁሉንም ነገር ማግበስበስ እንፈልጋለን አይደለም? ወይም ደግሞ በሀገራችን እንደሚባለው ሁሉን አማረሽ ገበያ አታጣት ይባላል አይደለም? እንደሱ ይመስለኛል። እና ሁሉንም ነገር ዝም ብለን አለማግበስበስ። እኔም እንደዛው ነበርኩኝ እውነት ለመናገር። አሁን ግን ሀገሩ ላይ system ኡ ላይ ስገባ እንደ ድሮ አይደለሁኝም። At least በጣም እንደዚህ እንደነሱ ባልሆንም ከድሮ ካለሁበት ትንሽ ተሻሽያለሁኝ። ለምን ዋጋውን ታያላችሁ፣ የሀገሩ ሁኔታ ታያላችሁ። የተለያዩ ሱቆች አሉ እዚህ ሀገር እውነት ለመናገር። አሁን እኔ የገባሁበት ይሄ superstore ነው። ለሰፈሬም ቅርብ ስለሆነ ነው እንጂ ሌሎች የአረብ ሱቆች አሉ፣ የህንዶች ሱቆች አሉ። ከነዚህ price ኣቸው በጣም የሚያንስ ማለት ነው እና ደግሞ በብዛት የሚሆን በተለይ ለ family፣ ለእንደኛ ተለቅ ላለ family ላለው ሰው የሚያዋጣው እንደሱ ነው። እሱና Costco ነው። Costco ም ደግሞ number one ነው ካናዳ ላይ፣ በጣም በ shopping የታወቀ ነው። Number one ነው። Quality ያቸው አንደኛ ነው ከሁሉም store ኦች ማለት ነው። ያው ሄዳችሁ የምታወጡ ብርም እንደዛው ነው ማለት ነው። በዛም ላይ ደግሞ ሁል ጊዜ ስትገቡ store ላይ low price የሆኑ ነገሮችን ማየት። Low price የሆኑ አሁን እንደዚህ እንደተጻፈው ለምን መሰላችሁ? አንዳንድ ጊዜ እኛ low price ማለት quality የወረደ ማለት አይደለም። እኔም እንደምሰራበት shopping አለ፣ shop ነው የምሰራው። እንደዚህ አይነት shopping ስለምሰራ low price የሚያወጡት ብዙዎቹ like አንዳንድ ጊዜ አልሸጥም ያለ እቃ ሁለተኛ ነገር ደግሞ አልሸጥም ያለው quality ወርዶ ሳይሆን maybe በዛ ሰዓት season ኑን አለ አይደለ? Season አለ። ሁሉም ሰው ማብሰል የሚፈልገው ነገር አለ። ብርድ ሲሆን የብርድ ነገር ነው፣ የሚያሞቅ ነገር ነው ሁሉ ጊዜ የሚያስፈልገው። ወይ ደግሞ ይሆናል expire date ኡ ቀረብ ያለ ይሆናል። Like እኔ አሁን ዛሬ በዚህ ሳምንት የምፈልገው ከሆነ expire date ኡ በ next month ከሆነ why not ገዝቼ cook አደርገዋለሁ ወዲያው። ግን ለሚቀመጥ ለረጅም ጊዜ የሚቀመጥ ከሆነ ነው ማትገዙትኝ እንጂ እንደዚህ low price ኦችን በብዙ ጊዜ ማየት ለምን እነሱ በጣም ያግዛሉ። ሁለተኛ ደረቅ ምግቦችን sale ላይ ስታገኙ like ፓስታ፣ rice እንደዚህ አይነት ነገሮች የምትጠቀሙ ከሆነ ደረቅ ዱቄት፣ እነዚያ ነገሮች አሁን ረጅም ጊዜ መቀመጥ ስለሚችሉ sale ላይ ስታገኟቸው ጨምር አድርጎ ከድሮ መግዛት ነው ማለት ነው። ለምን sale እውነት ነው። ብዙ ጊዜ ከተከታተላችሁት sale ወጥቷል ከተባለ በጣም በሚገርም ሁኔታ ነው። ከአንዴ ከ30 ብር ከ20 ብር ወደ አስራ ምናምን ብር አስገብተውት ነው የሚያወጡትኝ። ስለዚህ sale ሁል ጊዜ ማየት እንግዲህ እዩትኝ። አሁን አንድ ቅቤ የዚች ቅቤ ዋጋ Almost 7 ብር ነው አይደለ? ግን እንደውም ይሄ ከሌሎች brand አለ፣ ሌላ የምንጠቀመው My Country የሚል አለ። እሱኛው ወደ 9 ብር ነው የሚሄደው ማለት ነው ለአንዷ። ስለዚህ አሁን ይሄን ቅቤም ተጠቅሜው አውቃለሁኝ፣ Country የሚለውም ተጠቅሜው አውቃለሁኝ። ዋናው ቅመማችሁ ነው፣ አነጣጠራችሁ ነው፣ ሞያው ነው የግዴታ። I know My Country የሚለው more በጣም እንትን አለው፣ ግን ቢሆንም ይሄኛውም ደግሞ ቆንጆ ቅቤ ነው። ስለዚህ ሁሉ ጊዜ የምላችሁ compare ማድረግ brand ብቻ ወይም ደግሞ ስላለ ያንን ነገር ብቻ አለመግዛት ነው ማለት ነው። ይሁትኛ አሁን እዚህ ጋር yogurt ኡ አሁን ሶስት ከገዛችሁ 3 ብር ከ69 አለ አይደለ? ከዛ በላይ ከጨመራችሁ ወደ አራት፣ አምስት፣ ስድስት ከሄዳችሁ ግን ዋጋው ይጨምራል። 4 ብር ከ39 ወይም ደግሞ አንዷን ከገዛችሁ each ም ከሆነ ወይም አንዷን ብቻ ከገዛችሁ 4 ብር ከምናምን ነው። አሁን ይሄ ብዙ ጊዜ yogurt ኦች እንደውም I think አንድ ወር ምናምን ይቆያሉ እንደዚህ አይነት ነገሮች ማለት ነው። ስለዚህ ገዝታችሁ ሁል ጊዜ ማስቀመጥ የሚበሉ ነገሮች ከሆኑ። ሁለተኛ ነገር ደግሞ በጣም ለራሴ የምጠቅመውም እኔም የተማርኩበትን ልንገራችሁ። አሁን ለምሳሌ እንትን ስንገዛ አይደለ፣ ዳቦ ስንገዛ ዳቦ ላይ ሁል ጊዜ ካልሻገተ አለመጣል። ምክንያቱም ብዙ ጊዜ ነው ይባላል expired ካረገ 2 ቀን መጠቀም ማንኛውንም እቃ ይቻላል። I know የሆኑ በጣም risk የሚወሰድባቸው አሉ፣ ግን 2 ቀን አራዝሞ መጠቀም big deal አይደለም። ብር ከ50 አለች ማለት ነው። 4 ብር ከ50 አለች ለአንድ ሌትሩ ማለት ነው። ያው ወተቶች አሉ። አሁን ይሄ ቸኮሌት ወተት ነው። ልጆች በፍቅር ነው የሚወዱት። 6 ብር ከ95 ሳንቲም አለ። Normal ኡ ወተት ይሄ አሁን 3% የሚባል አለ። እንደየ ለአራቱ ሌትር 6 ብር ከ11 ሳንቲም አለ ማለት ነው። ያው እዚህ ደግሞ የ ice cream section ነው። አይስክሬሞች የተለያየ አይነት በቃ እዚህ ሀገር የሌለ ጣፋጭ የለም እኮ በስመ አብ። የጣፋጭ አይነት የጣፋጭ አይነቶች ናቸው እነዚህ እንዳለ። እንቁላል አሁን እንግዲህ ይሄኛው ተጽፎበታል ስንት እንዳለው፣ 18 እንቁላል አሁን ይሄ በ7 ዶላር አለ ማለት ነው። 18ቱ እንቁላል ማለት ነው። ሌላ አለ ትልቅ size አላገኘሁትም እንጂ 30 አለ፣ 60 ሚዝ አለ ለ family የሚሆን ማለት ነው። እንደሱ ሲሆን ያው ይቀንሳል ለልጆቹ ሁሉ ጊዜ እንደዚህ 7 ብር 8 ብር ከማውጣት። አሁን እነዚህ ዳቦ አንዱ ፌስታል ሙሉ የፌስታል ሙሉ በ5 ብር ይሸጣል ማለት ነው። በ5 ዶላር። የኔ አሁን አስቤዛ እንግዲህ የሚገዛውን ገዝቻለሁኝ። ለራሴ የሚያስፈልገኝን ጽፌ የመጣሁትን ገዝቻለሁኝ። አሁን ይህን ስንት እንደምንከፍል አብረን እናያለን። የእውነት ዋጋ ተወዷል አልተወደደም ጻፉልኝ። እናንተ ዓለም ላይ ያላችሁ ሰዎች፣ ሌላ ሀገር ላይ ያላችሁ ሰዎች ኑሮ እናንተ ጋር እንዴት እንደሆነ ደግሞ ትነግሩኛላችሁ ማለት ነው። እኛ ጋር እውነት ለመናገር እኔ ጨርሼ የሄድኩኝ ነው። እንግዲህ አሁን ልከፍል ማለት ነው። ዋጋው እንግዲህ 207 ዶላር መጥቷል ማለት ነው። እንግዲህ 207 ዶላር የከፈልኩትኝ ለአንድ ሳምንት ነው። እንደነገርኳችሁ ለእኔ family እንዲሆን የሚበቃኝ 900 ምናምን ነው። እዚህ ደግሞ እንደምታዩት ይሄ ሌላ store ነው። ሌላ store ሌሎች ፕላስቲክ garbage bag ምናምን ሄጄ 50 ብር አጥፍቻለሁ ማለት ነው። ስለዚህ አንድ ላይ ስንት አጠፋሁኝ? 257 እንደሱ ይመጣል ማለት ነው ያጠፋሁት ለሳምንት ብቻ። እንግዲህ ያው የሀገሬ ዘፈን እየዘፈንኩኝ ጨርሼ እየወጣሁኝ ነው። የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁኝ። በሌላ ቆንጆ ቪዲዮ እመጣለሁ። እስከዛው ድረስ መልካም ሁሉ ተመኘሁላችሁ።